አሁን እኔ ሚዲያ ላይ አውጥቶ አንድ ወንድም ያለ እሱ ጋር ሄዳደረች ያው just እጠረጥራለሁ ነው። እኔ አይሁድ አይደለሁም። ከሚስቴ ከወንድሜ ሚስት ጋር አላድርም ወይ ሙስሊም አይደለሁም። በሙስሊም ሃይማኖት ይፈቀዳል። ገባሽ? ለምን በሙስሊም ሃይማኖትም የሚፈቀደው የወንድሙ ልጆች የሌላ ሰው ፊት እንዳያዩ ተብሎ ነው። በኦርቶዶክስ ግን አይፈቀድም። እኔ ሴት አላጣው ሲጀመር ባለትዳር ነኝ። እግዚአብሔር የተመሰገነ ይሁን። አበቄለሽ ባለቤቴ ታውቃታለች፣ እሱ ራሱ ያውቃታል።
በዚህ ሳምንት የሲስተር አበቄለሽ ባለቤት ወይም የሟች ሕፃን ሄቨን አባት ከእየዋ ጋር ባደረገው ቆይታ ከ2 ሰዓት በላይ ነው ቆይታ ያደረገው። በርካታ ጉዳዮችን አንስቷል። ከዚያ ውስጥ ብዙ መነጋገሪያ የሆነው ከወንድሟ ጋር እንደሚጠረጥራት ያነሳው ጉዳይ ነው። ትላንት ምሽት በቀጥታ ስርጭት እንግዲህ ወንድም የተባለው ዘመዱ እንደሆነ ተናግሮ በቀጥታ ስርጭት በጣም በርካታ ጉዳዮችን አንስቶ ለዚህም የሲስተር አበቄለሽ ባለቤት ያነሳውን ጉዳይ መልስ ሰጥቷል። በቪዲዮ ጭምር የተደገፉ መረጃዎችንም አቅርበዋል። እንግዲህ ቪዲዮውን ወደ እናንተ እናደርሳለን፣ ደርሶናልና ከቪዲዮ በጣም አስደንጋጭ አስገራሚ መረጃዎች በውስጡ ይዟል። ሙሉን እንድትከታተሉትና ሚዛናዊ ሆናችሁ አንዳንድ ነገሮችን እንድታነሱ ጭምር ነው ሙሉን ወደ እናንተ የምናስተላልፈው።
ለእኔ ምን አለች መሰለ፣ እኔ አሁን እንግዲህ አንዴ ሚዲያ ላይ ከወጣ ሀቁም እሱ የወቀው አሁን እዚህ ጋር ይታያል። ይሁን ይህች አሁን ልጄ ነች።
ይባረኩልህ።
አይታታል።
አዋ አየኋት። ትባረክ።
ሀቁ መታየት ስላለበት ነው። ያት የመጀመሪያ ልጄ ነች።
በነገራችን ላይ ምስሉ የተቀረጸ ስለሆነ፣ ከቀጥታ ስርጭት ላይ የተቀረጸ ስለሆነ ትንሽ የምስል ጥራት ጉድለት ሊኖረው ይችላል። ይህንን ቀድመን ይቅርታ እንጠይቃለን። ውድ አድማጭ ተመልካቾቻችን፣ እንግዲህ አሁን እየተጠበቀ ያለው የይግባኝ ጉዳዩን በሚመለከት ህዝቡም እየጠበቀ በነበረበት ሰዓት ነው ባለቤቷ ወጥቶ በርካታ ጉዳዮችን አንስቶ እንደገና መነጋገሪያ እንዲሆን ያደረገው።
ታርቀን ይቅርታ ብሎኝ ከኔ ጋር ተኝተን አድረን ነው አሁን ሚዲያ ላይ ለእኔ ያው ሚዲያ ላይ ስሜ ሲያጠፋኝ ነበር። እሱ የፈለገ ይበለኝ ለእኔ የፈለገ ያድርግ፣ ከኔ ጋር ነው። 10 ወር ሙሉ እኮ አዲስ አበባ ከኔ ጋር ነው ተኝቶ የነበረ። እኔ ነኝ ሽሮ ሰርቼ እንደ ሴት ሳበላው የነበረ። እኔ በፖለቲካውም እኮ እኔ ታስሬ ያለሁ።
ሙሉን በሲስተር አበቄለሽ ባለቤት የተጠረጠረው ወንድም ዘመድ እንደሆነ ነግረናቸዋል። እንግዲህ እሱ ሙሉን ስለ ጉዳዩ ያብራራውን እውነት ከቤቱ ሆኖ ይህንን ቪዲዮ እንጋብዛችሁ፣ አብራችሁን ቆዩ።
ምን ልናገር? እኔ ከኔ የሚፈለገው ምንድን ነው? እንኳን
ከአንተ የምንፈልገው ምንድን ነው? እውነት የሄቨን እናት ለማጭበርበር ብላ አጀንዳ ፈልጋ ተንኮል ፈልጋ ይሄ እሱ ያላቸው ነገሮች በሙሉ ይሄ ነው። እንደገና ደግሞ አዲስ አበባ ላይ ያመጣኋት እኔ ነኝ፣ ከኔ ጋር ነበር የምትኖረው፣ 4 ዓመት አብረን የኖርነው ምናምን እያለ ብዙ ነገር ብለዋል። አንተንም ደግሞ እኔ ማለት አልፈልግም፣ በጣም በሚደብር ነገር እኔ በቤተሰቤ እንደዛ አይነት ችግር የለብኝም። የወንድሜ ሚስት ቤት ብትመጣ እንደ እህቴ አይቼ ተንከባክቤ ነው የምልከው። ማናችን የምናደርገው ነው። ይሄ ኢትዮጵያዊ ባህላችን ነው። ስለዚህ አንተን ደግሞ በሌላ ነገር እየጠረጠረ ብዙ ነገር እንትን ስለሚል እንደው ብትችል በቪዲዮ ወጥተህ መልክን ቢያዩና አንተ መሆን ቢረጋገጥ ደስ ይለኛል። ማረጋገጫው እሱ ነው። ቪዲዮ እየላኩልህ ነው።
እኮ ይኸው።
አዎ፣ accept ካረከው ያስገባሃል። አዎ፣ እንኳን ሰላም መጣ።
ይኸው ገብቻለሁ።
ሰላም brother፣ እንኳን ሰላም
እንኳን ሰላም ቆየ።
ሰላም ነህ? እስቲ አለን አለን፣ ሁሉ ነገር ሰላም፣
ዮኒ ማኛ እንዴት ነው? እግዚአብሔር ይመስገን።
እስቲ ያለውን ነገር አንተ የምታውቀውን ተዋሸ የምትለው ሁሉ ነገር ያለውን እስቲ አንተ ነገር።
በመጀመሪያ ደረጃ ላይ እኔ መናገር የምፈልገው ለህፃኗ ልጅ ፍትህ ማግኘት ነበረባት። በግፍ ያለ ዕድሜዋ ተደፍራ ለሞተችው እኔ ይህች ህፃን ልጅ ስትወለድም ሄጄ ጠይቂያታለሁ። ባህር ዳር ላይ የወንድሜ ሚስት ነች። የሁለት ወንድማሞች ልጆች ነን። እሱ ሚዲያ ላይ የተናገረው ነገር በጣም የሚያሳፍር ነገር ነው። እኔም እንደሱ ሹፌር ነኝ፣ አይ ወታደር ነው የነበርኩት፣ ሹፌርም ነኝ። ለእኔ አበቃየለሽ ማለት ለእኔ እህቴ ነች፣ just ታናሽ እህቴ ማለት ነው። እኔ አሁን ይሄ ረድቻታለሁ፣ ይሄ አድርጌላታለሁ ብዬ መናገርም አልፈልግም። ሰው የቻለው ነው support የምታደርገው፣ የቻልከው ነው የምታግዘው። ይህች ልጅ ተጎድታለች። ምንም የተዋሸ ነገር የለም።
እሱ ያለው ለእኔ አሁን ሚዲያ ላይ እኔ ስሜ እንዳጠፋው እኔ መክሰስ እችላለሁኝ። ብዙ ነገር መናገር አልፈልግም ነበረ፣ ግን የእሷ ሀቅ ለምን ይበላል ብዬ ነው አሁን መቅረብ እንድቀርብ የተገደድኩትና ምንም ያደረገችው ነገር የለም። ባህር ዳር ላይ ስትኖር እሱ ሹፌር ነው። በወር ይሄ የሚያክል ነው የምልክልሽ። ልጅቷ ስትሞት ሀዘኗን እንትን ስትል እኔ ቤት ነው ቁጭ ብሎ ያሳለፈው። 10 ወር ሙሉ እኔ ጋ ነው ተኝቶ ያሳለፈው። እና ለእኔ ያለኝ ምንድን ነው? ወንድ ላጤ ነው ያለኝ። እኔ ወንድ ላጤ አይደለሁም፣ የአምስት ልጆች አባት ነኝ። እግዚአብሔር ይመስገን። የ16 ዓመት ልጅ፣ የ9 ዓመት ልጅ፣ የ7 ዓመት ልጅ፣ የ4 ዓመት ልጅ ወንድ ልጆች አሉኝ። ሴትም ወንድም የወለድኩ ሰው ነኝ። እግዚአብሔር የተመሰገነ ይሁን። አበቄለሽ እኔ ጋር ስትመጣ እቤቴ ከልጆቼ ጋር አልጋ ላይ ተኝታ እኔ ሶፋ ላይ ነው ተኝቼ ያደርኩት። ምንም የሚደበቅ ነገር የለውም። ከባህር ዳርም ስትመጣ እኔ ስላት እኔ ነኝ ያስመጣኋት። እኔ ስላት እኔ ትታረቃላችሁ፣ አንድስ የሰው ልጅ ይሳሳታል፣ የቀረችው ልጆች አሳድግ፣ ተው ግድ የለም እባክህ ተወኝ፣ እኔ መኖር አልቻልኩም፣ እየተከታተሉኝ ነው፣ ከስራዬም ተሸገርኩ ስትል የአቅሜ የሚያክል እኔ ረድቻታለሁ፣ አግዣታለሁ፣ ግዴታዬም ነው። ይህ ሰውዬ ግን ለእኔ ምንድን ነው ያለኝ? እኔ እንደ ጥላቱ ከሚስት ጋር እንደጠረጠረኝ በጣም አፍሬበታለሁ። ፊት ለፊት ሚዲያ ላይ ሆነን ብናወራ ደስ ይለኝ ነበረ። እኔ የእሱ ወንድሞቹም የእኔ ወንድሞቼ ናቸው። ለምን ከመሀላቸው ላይ አትወጣም ነው የተባልኩት። ምንድን ነው ያደረኩት? አበቄለሽ እኮ እኔ ተበድያለሁ ብላ ጋዜጠኛ እነ ዮናስ እነ ይዛ ስትመጣ እኔ ቤት ያለው ነገር አስረድቼ ነው የላኳቸው እና ታሸሽ ምናምን ሆነ የተናገረው ግን ሀቁ ያ አይደለም። ይህች ልጅ ተጎድታለች፣ ልጅ አጥታለች። ስለ መቀሌ ቤት ደግሞ ቤት አልፈልግም እኔ 80ን አውርድልኝ ነው ያለችው። ያለችው ነገር የለም። ጥቅም ፈላጊም አይደለችም። ጥቅም ፈላጊ አይደለችም። ታለቅሳለች። ልጄን አጣሁ ነው የምትለው። አቅም በማጣቴ የነበረኝ ቤት ባህር ዳር መጀመሪያ ስቴዲየም ላይ ነበር፣ ባህር ዳር ስቴዲየም ላይ ነበር ተከራይታ የምትኖረው። ከዛ በኋላ ግን የቤት ኪራይ አልከፍል አለኝ ተሸገርኩ ስትል የቤት ኪራይ ቅናሽ ነው አባይ ማዶ ላይ የተከራየችው። ሀቁ ይሄ ነው። የምትጠይቁኝ ነገር ካላቸው ልመልስላችሁ።
እሺ፣ እኔ የምልህ ከእሷ ጋር ያለ አሁን ስም ሌላ ከሌሎች የተወለዱ ሁለት ልጆች አሉ የሚባል ነገር አለ። የእሱ የስንት ዓመት እና የስንት ዓመት ናቸው? ወንድ ናቸው ወይስ ሴት ናቸው?
Detail እነሱ አበቄ ራሷም ታውቃለች። ከእሷ በፊት የተደረገ ነገር ነው።
ከእሷ በፊት የነበሩ ናቸው ሁለቱም።
ከእሷ በፊት የነበረ ነገር ስለሆነ ያ እኔ ኑረዋል ቢፈልግ ደስ ይበለው።
ስትለኝ አሁን እድሜ አሁን ትንሹ ስንት ዓመታቸው ነው? ትንሹ ከእሷ
እኔ እርግጠኛ አይደለሁም፣ ግን ከእሷ በፊት የተደረገ ነገር ነው። እኔ ያ detail ብዙም ስለማላውቀው ወደዛ ባልገባ ደስ ይለኛል።
እሺ፣ አይ ግን አይ ካለ አሁን ለምሳሌ ከእሷ ጋር ያሉ ልጆች ሌላ ከተወለደ አስቸጋሪ ነው የሚሆነው። ገባ? በትዳር ላይ ስለሚሆን ሌላ ልጅ መውለድ አይችልም።
ምን አለ መሰለ እዚህ ጋር እኮ አወት ማለት እሱ የፈለገ ይበለኝ ለእኔ የፈለገ ያድርግ ከኔ ጋር ነው። 10 ወር ሙሉ እኮ አዲስ አበባ ከኔ ጋር ነው ተኝቶ የነበረው። እኔ ነኝ ሽሮ ሰርቼ እንደ ሴት ሳበላው የነበረ። እኔ በፖለቲካውም እኮ እኔ ታስሬ ያለሁኝ ታስሬ ባለኝ ታክስ እኔ ሚኒባስ ታክሲ ያለኝ በሳምንት እየሰራ እኔ ታስሬ ያለው already ለአበቄ 2-2 ሺህ ብር ላክላት ብየዋለሁ። በእኔ ንብረት ላይ ግን በጎ በጎውን ማውራት አልፈልግም። እሱ ሌላ ነገር ነው ማውራት። ወንድ ላጤ ነው ብሎኛል ሚዲያ ላይ እኔ ተከታትየዋለሁ። እኔ ወንድ ላጤ አይደለሁም።
አይ ወንደላጤስ ብትሆን እኔ እኮ አሁን ግራ ይገባኝ። በቤተሰብ ደረጃ ወንደላጤ ብትሆን ራሱ የቤተሰብ ሚስት የሚመኝ እኮ ኢትዮጵያን ያለ ነው እኮ። ዘመኑ ተቀየረ እንደ እኔ የማላውቀው ዘመን ላይ ደረሰ ወይስ ምን ላይ ሆነን ነው? እንዴት ነው የወንድም ሚስትን አንድ ባል የሚጠረጥረው? እንዴት ነው የሚጠረጥረው? አንድ አሁን አወት አንተን መጠርጠሩ ምን የሚባል ነገር ነው? እንዴት በዚህ ንግግር
እኔ አልገባኝም። እኔ እሱም አልገባኝም። ለዛ ነው ያልገባኝ። የለ አሁን እዚህ ጋር ይታያል። እኔ ይቺ አሁን ልጄ ነች። ተኝታለች። አይታታል?
ይባረኩልህ።
አይታታል?
አዋ አየኋት። ትባረክ።
ላሳይህ። ሀቁ መታየት ስላለበት ነው። ያት የመጀመሪያ ልጄ ነች።
እግዚአብሔር ያሳድግልህ።
አበቅ የለሽ እዚህ አልጋ ላይ ነው ከልጇ ጋር ተኝታ ያደረች ከልጄ ላይ። እኔ ወደዛ ልመልስ ነው። እኔ እዚህ ላይ ነው ያለሁት። አይተዋል።
አዎ፣ ሶፋ ነው።
አዎ። እና ምን ልል ፈልጌ መሰለህ፣ ባይዋሽ እውነት ቢናገር ስለ ህፃኗ ፍትህ ቢሰጣት ደስ ይለኝ ነበር። እኔ በሽምግልናም ተጠይቅ ያለው ነግራቸዋለሁ። ቢስማማ አንድ ላይ ቢሆኑም ደስ ይለኛል። እኔ ተቃዋሚ አይደለችም። እሱም ወንድሜ ነው፣ እሷም እህቴ ነች። ለእኔ መወለድ ቋንቋ ነው።
አይ እሷ አሁን ለምሳሌ social media ላይ ወጥታ ስለ እሱ ክፉ አላወራችም ምንም ነገር እንዳየኸው የለም። ፍትህ ለልጇ ነው የጠየቀችው። ስለ ልጇ ነው ብዙ ነገር የተወራ።
ለእኔ ምን አለች መሰለ፣ እኔ አሁን እንግዲህ አንዴ ሚዲያ ላይ ከወጣ ሀቁም እሱ የወቀው። እኔ ዘሜ አለች፣ እኔ ወንድሜ ነህ፣ የእሱ ስጋ ነህ፣ ግን እንደ ታላቄ እንደ ወንድሜ ነው የማከብርህ። እኔ የእሱ ቤትም አልፈልግም፣ ሰማይን ያውርድልኝ፣ ሰርቼ ነው መኖር ነው የምፈልገው ስትለኝ እንደዚህ ብላለች ብዬ ሚስጥርም አልነገርኩትም። እኔ just ከእሷ ጋር ሁላ ለእሷ ታግዛታለህ ነው አላግዛትም። እህቴ ነች፣ ወንድሜ ነህ። አንተ ስለተጣላት ግን እኔ እሷ ልጣላት አልችልም ብዬ ነግሬዋለሁ። እና ታርቀን ይቅርታ ብሎኝ ከኔ ጋር ተኝተን አድረን ነው አሁን ሚዲያ ላይ ለእኔ ያው ሚዲያ ላይ ስሜ ሲያጠፋኝ ነበር።
እሺ፣ ሌላ የምጠይቅ ምንድን ነው፣ አብረው አዲስ አበባ ላይ ኖረዋል። አንተ ነህ እንግዲህ እንድትከራይ ያደረግከው አይደል? አዲስ አበባ ላይ እሷን እና አብረው ኖረዋል ወይስ ምን ተፈጥሮ ነው? ሰብሮ የገባ ነው የሚባለው? ዝም ብሎ ነው የገባው? ያው ባለትዳር ስለሆነ እንደዛ ነው የገባው ነው የሚባለው ወይስ እሱ ነው ያመጣት? እሱ እኔ ነኝ ያመጣኋት ነው የሚለው አዲስ አበባ ላይ።
አዲስ አበባ ላይ ቅድም ያልሰማኝ ብነግርህ ያለው እቺ ልጅ ስትመጣ እኮ እኔ እሷ ምኛ አልመጣም አሰቃይቶኛል ስትል እኮ ተናገር አይደለም። እኔ አሁን እሱ ክፉ ነገር መመክራት ከእሷ ጋር እንደማማግጥ አድርጎ ነው የተናገረው። Even ከቤተሰብ ደግሞ የመጣብኝ ለእኔ አንተ ለምን ከመሀላቸው አትወጣም ነው የተባልኩት። ከየት ከመቀሌ ስልክ ተደውሎ just ማለት ነው። እንዴ ምን ለምን ምን አረኩኝ ነው ያልኩት። እኔ አሁን ጥፋቴ ባውቀው ራሱ ደስ ይለኝ ነበር። እኔ ራሱ አሁን ምንድን ነው ጥፋቴ ነው? አሁን ከእሷ ጋር ማውራቴ እሷ ማገዜ ጥፋት ነው?
አረ ምንም ጥፋት የለውም። አሁን የሚጠይቀው ባለቤት የት ነው ያለችው እያሉ እየጠየቁ ነው። እዚህ ላይ
የእኔ ባለቤቴ አራስ ነች፣ እነ ማጫት ነች፣ እናቷ ጋር ወልዳለች። ሚስቴ ትዴፍ ነች፣ ሰናይት ወላይ ትባላለች።
ሰምታችኋል። አራስ ናት።
አላፍርባትም፣ ምኮራባት ነች።
እስር የምትጽፉትን አይቼ ነው የመለስኩላችሁ። እንደ ሕፃን ልጅ ምንም ማድረግ ስለማይቻል መመለስ ስላለብን አንዳንድ ተራ ጥያቄዎችን እንመልሳለን። ከይቅርታ ጋር በጣም ይቅርታ። ስለዚህ ሚስቱ
ፈጣሪ እስከፈቀደላቸው ድረስ አብረው የቻሉትን አክል አብረው ኖረዋል። ከዛሬ 4 ዓመት በፊት ግን በቃ አሳማኝ በሆነ ለእሱ አሳማኝ በሆነ ምክንያት ከባህር ዳር ወጥቶ ነበረ። በጦርነት፣ በስራ፣ በሹፍርና በሆነ ምክንያት ማለት ነው። ከ4 ዓመት በኋላ ሲስተር አበቄለሽ የቀንም የሌሊትም shift እየሰራች ሁለት ደሞዝ እንዲኖራት ማለት ነው በምትተዳደርበት ጊዜ ሳያቋርጥ በየወሩ ተቆራጭ ይልክ ነበር ለልጆቹ ወይስ ያለው ነገር እንዴት ነበር?
እዚህ ጋር ምን አለ መሰለሽ እማዬ፣ እኔ አሁን ሀቅ ሀቅ ማውራት ስላለብን አላከልኝም አይልክልኝም ነው የምትለኝ ለእኔ። እቺ ልጅ ያስታወቀኝ ራሱ ነው። መቀሌ ላይ ባለቤቴ ነች ብሎ ታወቃት ብሎ ያስታወቀኝ ራሱ ነው አይደለም እንዴ? ሲያስታውቀኝ ግን ለእኔ አበቄለሽ ሰው አክባሪ ጨዋ እንደሆነች ነው የማውቃት። እኔ ባህር ዳር ላይ ወልዳ እኔ ሄጄ ለራሴ ጉዳይ ወሎ የሆነ ስራ ነበር፣ መኪና ነበረኝ የራሴና ስጠይቃት እንኳን ደስ አለች ብዬ ማድረግ ያለብኝ ነገር አድርጌ መጥቻለሁ እኔ እና አይልክልኝም ደሞዜ እንደዚህ ነው እኔ እየተሰቃየሁ ነው ብላ እንዳወራችኝ ነው የማውቀው። ይላክላት አይላክላት detail ስንት እንደሆነ የምታውቀው ራሷ ነው። ግን ሁሌ ደስተኛ አይደለሁም ብላ ነው ለእኔ የምትነግረኝ። እና አይዞሽ አንድ ቀን ሊስተካከል ይችላል፣ ሊሻሻል ይችላል ነው የምላት። ከዚህ ውጭ ግን እኔ እንትን ማውቀው ነገር የለኝም።
የእኔ ጥያቄ ምንድን ነው? ይቅርታ ማማክስ፣ እስከ ዛሬ የት ነበረ? እሱን ማወቅ ፈልጋለሁ። ማለት ይሄ አሁን እሷ ይሄ ቤት የሚባለው ትንሽ ሳንቲም ተረዳች የሚባለው ከመምጣቱ በፊት ስለ ልጁ ፍትህ ጠይቆ ያውቃሉ? ስለ ልጁ ስለ ሄቨን ፍትህ ጠይቆ የጠየቀበት ነገሮች አሉ ወይ? እስኪ እሱን ንገረን።
የኔ እሱ ትግራይ ላይ 2013 ጥቅምት 24 ላይ ጦርነት በተጀመረበት ሰዓት ላይ ከትግራይ ስራ ነበረ የሚሰራው። ሱር ኮንስትራክሽን ላይ ሹፌር ነው። እንግዲህ በግርግሩ ጊዜ ቀጥታ አዲስ አበባ እኔ ጋ ነው የመጣው። አዲስ አበባ እኔ ጋ መጥቶ 10 ወር ሙሉ እኔ ጋ ነው የኖረው። እሱ ሚዲያ ላይ አልተናገረም። 10 ወር እኔ ጋር እንደነበረ ግን ማንም ያውቃል። አበቄም ታውቃለች፣ ራሱም ያውቃል ህሊናው። ግን አሁን እሱ ሲናገር አሁን ሰምተው ከሆነ እኔ ጥላት እንደሆንኩ፣ እኔ እንደማስቸግረው፣ ትዳር ላይ ጣልቃ እንደገባሁበት ነው የሚያወራው። ሀቁ ግን እባክህ ላክላት፣ እንዲያም የሆነ 5,000 ብር ልክ ያለው ላክ ብሎኛል ወንድሜ ብሎ ድለላ ደለል ነው ቀድሜ ልክ ያለው እኔ ግን ብሎ ነበረ ሲዘባርቅ ነበረ። ሰምታችሁት ከሆነ ማለት ነው።
Yeah፣ እኔ የምልህ ፍትህ ጠይቋል ወይ? ለልጁ ፍትህ የጠየቀበት ጊዜ አለ ወይ?
አልጠየቀም።
እሱን ነው የምልህ። ገባህ? ሌላው እንዳለ ይሁን፣ የትዳሩ ጉዳይ እሺ ሌላ ጉዳይ ነው ይባል። እንዴት ሰው ለገዛ ልጁ ፍትህ አይጠይቅም? እስከ ዛሬ አንድም ስለ ልጁ ፍትህ ያልጠየቀ ሰው ነው። እሱ ነው የሚያም፣ ገባህ? እሱ ያማል። እሷ ፍትህ እያለች እየጮኸች ነው እስካሁን ሰዓት ድረስ ፍትህ አላገኘውም ለልጄ እያለች ነው እስካሁን። እሱ ግን አንድም የፍትህ ጥያቄ የለው። አንድ የፍትህ ጥያቄ ይሄ ነው ምን ያለ
እዚህ ጋር ልክ ነው ዮኒ። ለምን መሰለህ አሁን ለቅሶም እኔ ቤት ላይ ቁጭ ብሎ አሳልፈዋለሁ። ራሱ ባመነበት መንገድ ብናወራ ራሱ ለቅሶ እኔ ጋር ቁጭ ብሎ አሳልፎ ጠይቆታል። ጋዜጠኛውም እኮ ለምን እሺ ጊዜ ሰላም ከሆነ በኋላ ለምን ሂደህ የልጅ መቃብር አላየህም ሲለው ነበረ። እኔ በዚህ አጋጣሚ አንድ መናገር የምፈልገው ነገር ግን ትዳሩን እንዲበተን ወይ ሚስት በሱ ላይ ክፉ እንድታስብ ወይ መጥፎ ነገር እንድታስብ ግን ያረኩበት ነገር የለኝም። እኔ እድል አግኝቼ ፊት ለፊት ባወራት ደስ ይለኝ ነበር ከሱ ጋር ማለት ነው። እና ስለ ልጅ ፍትህ መጠየቅ ነበረበት። ለምን አልሄድክም ሲለው እኔም እሱ ነው ግራ የሚገባኝ ብሎ ከጋዜጠኛው ራሱ መልሶታል እኮ። እች ልጅ አንድ አመት ሙሉ ባህር ዳር ላይ ተሰቃይታለች። የገዳዩ ወንድም ጉምሩክ ነው የሚሰራው፣ እጁ ረጅም ነው። እኔ ዘምዬ ሊገልኝ ነው ምን ይሻለኛል ስትል ተይ ነይ ይሄ ጊዜ ያልፋል፣ ስለሚያልፍ እኔና ፈጣሪ ያለው ይሆናል ብያታለሁ። ራሱም ደውሎ ለእኔ አታነሳኝም ብሎኛል። አንሹ ያግዝሽ፣ ልጆችሽ ብቻሽን ለማሳደግ ይከብድሻል። ከዚህ ውጭ ከመልካም ምክር ውጭ እች ልጅ እኔ ምንም ብያት አላውቅም፣ ፈጣሪ በሚያውቀው ማለት ነው። እና በጣም ያዘንኩት ነገር የእሱ ወንድም መቀሌ ያለ ኮከቡ የሚባል ዳኛ ነው፣ የህግ ባለሙያ ነው። አማን የሚባል ወንድም አለው። የእኔም ወንድሜ ነው። በጣም respect የማከብረው ወንድሜ። ዘምዬ ምንድን ነው የሚል እሱ ነው ትዳሬ የሚበጠብጠው እያለ ነው ሲለኝ፣ ኧረ እኔ ነኝ የተጎዳሁት የእኔ ቁስል የሚያቅልኝ ሰው አጣው ስለው ዛሬ ለምን አተዋቸውም? ለምን ከመሀላቸው ወጣው እኮ እሱም እኮ አመቱን እኔ ጋር ተቀምጦ ምንም እንዳላረኩለት ካደኝ። እቺ ልጅ ደግሞ እህቴ ነች ወንድሜ ብላ ቤቴ መታ ለምን አሳደርከት ብዬ እንግዲህ ይሄ ወንጀል ከሆነ ንገረኝና እኔ ልቀጣ አልኳቸው።
ሌሎቻችሁ ጥያቄ ካላችሁ ጠይቁት። አንዴ የሆነ ደርሼ ልምጣ።
ውድ አድማጭ ተመልካቾቻችን፣ እንግዲህ መረጃውን ሙሉ በሙሉ ምስል ጥራት ጉድለት ቢኖረውም ድምፁ በደንብ ስለሚሰማ እንግዲህ አንዳች ግንዛቤ እንደወሰዳችሁ ተስፋ እናደርጋለን። ፕሮግራማችንን እዚህ ላይ እንቋጫለን።